ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በድጋሚ ተመልሰን በዩሮ ዝግጅታችን ወደ እናንተ መጥተናል። ሁለተኛው ክፍል የሚሆነው እንግዲህ በኔዘርላንድ እና ሮማኒያ መካከል የተደረገው የትናንት ምሽቱ የመጀመሪያው ጨዋታ ምሽት 1 ሰዓት ላይ የተደረገው በኔዘርላንድ 3-0 አሸናፊነት የተጠናቀቀው በሰፊ የጎል ልዩነት እንዲሁም በጨዋታ ብልጫ ኔዘርላንዶች ሮማኒያን ያሸነፉበትን ጨዋታ በትኩረት እንመለከታለን። ከዚህም ጋር በተያያዘ እንግዲህ በጨዋታው፣ ይቅርታ፣ አንዱ ልዩነት ፈጣሪ የነበረው ኮዲ ጋክፖ በሊቨርፑል ቤትና በኔዘርላንድ ቤት ሁለት አይነት መልክ ያለው ተጫዋች ነው ብለን ከዚህ በፊት አንድ ፕሮግራም ሰርተን ነበር። አሁንም በ tournament ውስጥ አስደናቂ ብቃት እያሳየ ነው የሚገኘው። ትላልቅ ሪከርዶችን እየሰበረ world class ከሆኑ ተጫዋቾች ጋር ጎን ለጎን የሚነሱ ልዩ ብቃቶችን እያሳየ ነው የሚገኘው። ትላልቅ ሪከርዶችም ከጋክፖ ጋር ከትናንት ምሽቱ ጨዋታ ተያይዞ እየተነሳ ነው የሚገኘው። አሁንም አንዳንድ አጨቃጫቂ፣ አወዛጋቢ ብዙ ሀሳቦችን እንድናነሳ የሚያስገድደን የኮዲ ጋክፖ የ position ለውጥና የ position አጠቃቀም በሊቨርፑል ቤትና በኔዘርላንድ የመለያየቱ ጉዳይ በተጫዋቹ ብቃትና በሚያሳየው የ90 ደቂቃ እንቅስቃሴ ላይ ምን አይነት ለውጦችን እያመጡ ተጫዋቹን ደግሞ በይበልጥ ትችት ውስጥ ከተው በሊቨርፑል ቤት አሁን ደግሞ በኔዘርላንድ ቤት ትላልቅ ሙገሳዎችን እያገኙ ተጫዋቹ እንግዲህ በዚህን ሰዓት በ tournament ኡ ኮከብ ተጫዋች፣ ይቅርታ፣ ኮከብ ጎል አግቢ ሆኖ እየመራ ነው የሚገኘው። ሶስት ጎል በማስቆጠር አንድ ግብ የሆኑ ኳስ አመቻችቶ በመስጠት በዩሮ 2024 ከጀማል ሙሳይላ፣ ከሼዝና የስሎቫኪያው አጥቂ እንዲሁም የጆርጂያው አጥቂ በላይ ሆኖ እነዚህም ሶስት አጥቂዎች ሶስት ሶስት ግብ ሲያስቆጥሩ ጋክፖ አንድ ግብ የሆነ ኳስ አመቻችቶ በመስጠት እና በ tournament ኡ አብዛኛውን ደቂቃ ተጫውቶ በፈጠረው ድል ከካርድ ነፃ መሆኑ እነዚህ ጉዳዮች ታይቶ በ tournament ኡ ኮከብ ጎል አግቢ በሶስት ጎል አንድ ግብ አመቻችቶ በመስጠት እየመራ ነው የሚገኘው። ነገር ግን ጋክፖን በተለየ ሁኔታ በትኩረት ካጨዋወቱ እንዲሁም በብሔራዊ ቡድን ከሚያሳየው እንቅስቃሴ በመነሳት ትላልቅ ሪከርዶችን እና ከቀድሞ የኔዘርላንድ ትላልቅ ተጫዋቾች በተሻለ አዳዲስ ሪከርዶችን እያስመዘገበ በብሔራዊ ቡድን ያለው ቆይታ በስኬት እየተጓዘ ነው የሚገኘው። አሁን ወደ ሩብ ፍጻሜ ብሔራዊ ቡድኑ አልፎ ቅዳሜ እንግዲህ ትናንት ምሽት ኦስትሪያን ከዚህ ውድድር ውጪ ካደረገው ቱርክ ጋር ቅዳሜ ዕለት በበርሊን ኔዘርላንድ እና ቱርክ ይገናኛሉ ማለት ነው። ከዛም ጨዋታ ጋር በተያያዘ በወቅቱን ጊዜ የምናነሳው ሀሳብ ይኖራል። በትናንት ምሽቱ ጨዋታ እንግዲህ ኔዘርላንድ 3-0 ስታሸንፍ ጀሬሚ ማለን ሁለት ግብ፣ ኮዲ ጋክፖ አንዷን አስቆጥሮ 3-0 ኔዘርላንድ ማሸነፍ የቻለችው። ለጀሬሚ ማለን እንግዲህ በስቴቫን ቤርጓይን ተቀይሮ ከገባ በኋላ ነው ሁለት ግብ ማስቆጠር የቻለው። ከረፍት በኋላ ነው 45 ደቂቃውን ተቀይሮ ገብቶ በዶርትመንድ የምናውቀው ፀጉሩን ከተቆረጠ በኋላ መልኩ ለአብዛኛው የእግር ኳስ ቤተሰብ የሚታወቅ ግን የት ነው የማውቀው ብለው በብዛት ጥያቄ የሚጠይቁት አይነት ተጫዋች ነው ጀሬሚ ማለን። በአርሴናል እንግዲህ በ2015 በታዳጊ ማዕከል ውስጥ የነበረ፣ አርሴን ቬንገር በወቅቱ የመጫወቻ እድል እንዲያገኝ ወደ ሌላ ቡድን ከሸኙት በኋላ እንግዲህ በዶርትመንድ ቤት ከፍ ያለ እድል አግኝቶ በጥሩ ብቃት ያለፉትን ዓመት ሲጫወት ቆይቶ በትላልቅ ክለቦች ይፈለግ ነበር፣ ማንቸስተርና ሊቨርፑልን ጨምሮ። በዘንድሮ የውድድር ዓመት ደግሞ ኒኮላስ ፋልከንበርግ ቦታውን ተረክቦ ጀሬሚ ማለን ወደ bench ወርዷል እና ከ bench ላይ ነው ሮናልድ ኩመን ማለንን የጠሩት። በርካታ ትችት ጎን ለጎን እያስተናገዱ ጀሬሚ ማለንን ወደ ብሔራዊ ቡድኑ የቀላቀሉት። ሜምፊስ ዲፔይም በተመሳሳይ ለእሳቸው የአጨዋወት መንገድ ብቁ ስለሚሆን በባርሳ ቤትም ሄደው እንዳዘዋወሩት ይታወሳል። አሁን ደግሞ በብሔራዊ ቡድን የፊት መስመሩን አጥቂ ቦታ እንዲመራ በሁሉም ጨዋታዎች በመጀመሪያው ምርጥ 11 እድል ከሚሰጠው ተጫዋች መካከል አንዱ ነው። እንዲሁም እንደ አንዳንድ ዘገባዎች እንደሚሉት ከሆነ አኬ፣ ቫንዳይክ፣ ጋክፖ እና ዲፔ ብቻ ነው በሮናልድ ኩመን በሚሰሩት የአመቱ ሙሉ ቁጥራዊ መረጃም analyze አድርገው ምርጥ 11ዱን ሲለዩ እነዚህ ተጫዋቾች እና ካልተጎዳ ፍሬንኪ ዲዮንግ እንጂ ሌሎች ተጫዋቾች በአጠቃላይ በቦታው ላይ የቋሚነት እድል ለማግኘት ዕለት ተዕለት ብቃታቸውን ከሜዳ ውጭ በሚቆዩበት ወቅት በተለይ በ training ቦታ ማሳየት አለባቸው ሮናልድ ኩመንን ለማሳመን የሚል ሀሳቦች ይነሳሉ እና ከዚህም ጋር በተያያዘ ኮዲ ጋክፖ አንዱ ተጫዋች ነው እና እኛም ዛሬ በትኩረት የዚህን ተጫዋች የዚህ ውድድር የዚህ tournament ውስጥ በድጋሚ ሌላ ኮዲ ጋክፖን እያየን ነው። በሊቨርፑል ቤት የነበረው ቆይታ በዘንድሮ የውድድር ዓመት በዩርገን ክሎፕ ውስጥ ከፍም ዝቅም ያለ፣ በቁጥር ከተመለከትን ትችቶችን ሊቀንስ የሚችል፣ ከአንድ የሐሰተኛ 9 ቁጥር ቦታ ከሚጫወት ወይም በአጥቂ አማራጭ በኩል በሊቨርፑል ቤት አጫወት ነው የምላችሁ፣ ከተሰጠው እድል አንጻር ክፉ ማይሆን፣ ለክፉ የማይሰጥ የውድድር ዓመት አሳልፏል ነው የሚባለው። ነገር ግን ወደ ኔዘርላንድ ብሔራዊ ቡድን መተን ስናይ ደግሞ በሊቨርፑል ቤት ይህን position ቢያገኝና ይሄ እድል ቢሰጠው ጋክፖ ከዚህ የተሻለ ማድረግ ይችላል ወይ የሚልም ጥያቄ እንድናነሳ ያስገድደናል። በሁለተኛ ደረጃ ደግሞ አሁን የሊቨርፑል አሰልጣኝ ኔዘርላንዳዊ ነው፣ አርኔ ስሎት። ኔዘርላንዶች ደግሞ በብዛት የሚታወቁት ለሀገራቸው ተጫዋቾች እድል በመስጠት ነው። በሄዱበት ሁሉ የኔዘርላንዳዊ ተጫዋቾችን የመሰብሰብ ሱስ አለባቸው ሁሉም የኔዘርላንድ አሰልጣኞች አብዛኛው በአጠቃላይ። እና ከዚህም ጋር በተያያዘ ኮዲ ጋክፖ እድል ሊሰጠው ይችላል። አብዛኛውን ደቂቃ ወይም በምርጥ 11 ሊሰለፍ ይችላል። ነገር ግን ምን አይነት ቦታ ነው የሚሰለፈው? በተለይ በቅርብ ሳምንት ውስጥ፣ በዚህ አንድ ሳምንት 15 ቀን ውስጥ ሊቨርፑል አብዛኛው ትኩረቱን አድርጎ በዝውውሩ በኩል እየሰራ የሚገኘው በአንቶኒ ጎርደን ዙሪያ ነው። ይሄ ደግሞ በቦታው ላይ ያለውን አማራጭ ለሊቨርፑል ሶስት ነው የሚያደርገው። በቦታው ላይ እንግዲህ ሉዊስ ዲያዝን ጨምሮ ጋክፖ፣ አሁን ደግሞ አንቶኒ ጎርደን ዝውውሩን ወደ ሊቨርፑል የሚጠናቀቅ ወይም የሚሳካ ከሆነ ሶስተኛ ሌላ አማራጭ ነው የሚሆነው። ምንም እንኳን ሉዊስ ዲያዝ ጎርደን የሚፈርም ከሆነ ይለቃል የሚለው ግምት በስፋት ቢነሳም፣ ነገር ግን የስሎት እቅድ በቦታው ላይ ተጨማሪ የአጥቂ አማራጭን እንደሚፈልጉ ለሊቨርፑል የበላይ አስተዳዳሪዎች እንዳስቀመጡና እንደጠቆሙና የቦታውም ተቀዳሚ ምርጫ የሆነው አንቶኒ ጎርደን ነው። ይሄ ተጫዋች የሚዘዋወር ከሆነ የጋክፖ ታዲያ ትክክለኛው ቦታ የቱ ነው የሚሆነው ነው? አንቶኒ ጎርደን እስካሁን በምናውቀው የሚሰለፈው የግራ በኩሉን ይዞ የሚጫወት የቀኝ እግር ተጫዋች ነው። በኔዘርላንድ ቤት ደግሞ ኮዲ ጋክፖ በዚህ ቦታ ውጤታማ ብቻ ሳይሆን ስኬታማ እየሆነ ነው የሚገኘው። ይህንንም በአንድ tournament ብቻ ሳይሆን በሁለት ትላልቅ ግዙፍ የዓለማችን tournament ኦች ላይ ነው ጋክፖ ይህን ብቃት ያሳየው፣ በዓለም ዋንጫ፣ አሁን ደግሞ በዩሮ ገና ሳይጠናቀቅ ለሩብ ፍጻሜ ብሔራዊ ቡድኑ ከተሻገረ በኋላ ጋክፖ በጥሩ ሪከርድ፣ በጥሩ የግብ ክፍያ ኮከብ ጎል አግቢነቱን እየመራ ነው የሚገኘውና ከዚህ ጋር በተያያዘ የሚነሱ በርካታ ሀሳቦች አሉ። ስለዚህ የጋክፖ ትክክለኛው ቦታ የቱ ነው የሚለው ነገር ትንሽ ያጨቃጭቃል። ነገር ግን እኛ ሀሳቦችን እናንሳና አድማጮች ደግሞ በምናነሳው ሀሳብ ዙሪያ የእናንተን ሀሳብ ወደ እናንተ እንድታደርሱንና እንድትወያዩ ለመወያያነት ለማቅረብ ያክል ነው። Like ማድረጋችሁን እንዳትረሱ። አዲስ ከሆናችሁ ደግሞ subscribe በማድረግ የቻናላችን ቤተሰብ እንድትሆኑ እየጠቆምኩኝ፣ ጋክፖ በትናንትናው ጨዋታ በምድብም ጨዋታ ውጤታማ የኔዘርላንድ ቆይታ እያደረገ ነው የሚገኘው። በግራ በኩል የቀኝ እግር ተጫዋች፣ የግራ ክንፍ አጥቂ ሆኖ ነው የሚጫወተው እና ከጋክፖ ትላልቅ quality ዎች ውስጥ ከተመለከትነው በዚህ tournament ውስጥ አንደኛ በ wing በኩል የሚጫወት፣ እድሎችን የሚፈጥር፣ space ኦችን ከ fullback ኦች ጋር እያጠበበ ለራሱ በቂ የሆነ የመምቻ ቦታ ወይም pass የማድረግ ቦታ እያመቻቸ ይሄ በኃይልና በፍላጎት የሚያጠቃ የክንፍ አጥቂ ነው። ለዚህም ደግሞ አንዱ ማሳያ ጋክፖ ኳሶችን ከተቀበለ በኋላ የተቃራኒን የተከላካይ ወይም የተመላላሽ ስፍራ ተጫዋቾችን ለመቀነስ አንደኛ አካል ብቃቱን ይጠቀማል። ሁለተኛ ኳሶችን ለመቀበል ይዞ የሚጠብቅበት space እና ቦታ እድሎችን ለመፍጠር ይሄ 16 ከ50ው ለመግባት ብዙም የማይጨነቅበት ወይም ክፍተቶችን ለማግኘት space ኦችን ለመጠቀም ምቹ የሆነ direction ላይ ቆሞ ነው ኳሶች የሚቀበለውና በዚህም አማካኝነት አንደኛ ወደ መምቻ እግሩ ወይም ወደ ቀኙ ኳሷን ካዘነበለ በኋላ pass ለማድረግ ከተመቸው pass በማድረግ፣ ካልሆነ ግን አክርሮ በመምታት ግብ የሚያስቆጥር የክንፍ አጥቂ ነው። ይሄን ደግሞ በ balance ከሸወዱ በኋላ ወደ box ገብተው አዙሮ በመምታት የሚታወቅ በርካታ የኔዘርላንድ የክንፍ አጥቂዎች አሉ። ከዚህም መካከል አንዱን ከአየን ሮበን ጋር ግቡንና እንቅስቃሴውን ያገናኛሉ። Technical ችሎታውን አይደለም፣ የግብና የእንቅስቃሴውን ጉዳይ። በተለይ ሮበን በግራ እግሩ dribble አድርጎ ወደ ተቃራኒ የመጫወቻ box ውስጥ ከተጠጋ በኋላ ወደሚመታበት እግር የሚያመቻችበትን አይነት ይሄ timing እና space ን የጋክፖን የትናንትናውን ግብ፣ ከዚህ ቀደምም በምድብ ጨዋታዎች ያስቆጠራቸው ግቦችን መነሻ በማድረግ እንዲህ አይነት ይሄ የክንፍ አጥቂ ሊኖረው የሚገባውን quality አንዱን መመዘኛ ከአየን ሮበን እንቅስቃሴ ጋር እያገናኘ ነው የሚገኙት። እና ይህንንም አንደኛ ድብቅ የማያደርገው ጉዳይ ተጫዋቹ ያለው የ physical አቅምና ፍጥነት በበቂ ሁኔታ box ኡ አካባቢ timing ን፣ space ን፣ እያንዳንዱን ይሄ ከክንፍ አጥቂ የሚጠበቀውን ብቃት እዛ ጋር ደረጃ በደረጃ በ tournament ውስጥ እያሳየን ነው የሚገኘው። ጋክፖ በዚህ እንቅስቃሴ ውስጥ እያለ የራሱ የሆኑ የግል quality ዎች አሉ። አንደኛው diagonal shoot ኡ ነው። ሁለተኛ angle ኦችን ጠብቆ አጥብቦ የሚመታበት direction ነው። ሶስተኛ ደግሞ ኳሶችን dribble ካደረገ በኋላ በተመጣጣኝ አቅምና ፍጥነት ባመጣጠን እኩል በሆነ መልኩ የሚጠቀምበት የማጥቃት አቅሙ ነው። የጋክፖ በሱ ውስጥ ያለው quality ማለት ነው። ግቦችን ወይም direction ኦችን ተመልክቶ የሚያስቆጥርበት angle አንደኛው የጋክፖ quality ነው እና diagonal shoot ኡ ይሄ በሊቨርፑልም ቤት የሚታይ ነው። አልፎ አልፎ እድሎችን ባገኘ ሰዓት የሚጠቀምበት፣ ነገር ግን እነዚህን ሁሉ ነገሮች ጋክፖ effective ሆኖ የሚያሳየው በ wing በኩል ሲጫወት እንጂ በመሀል አጥቂ ስፍራ ወይም እንደ false nine ሲጫወት አይደለም። በክንፍ በኩል ሲጫወት ነው። በሊቨርፑል ቤት ደግሞ ከተጫወተባቸው አብዛኛው ጨዋታዎች ውስጥ 94% የተሰለፈው በመሀል አጥቂ ቦታ ነው፣ ወይም እንደ false nine ወርዶ ወደ አማካይ በመጫወት ወርዶ ወደ ክንፍ ከዲያዝ ከሳላ ጋር እንዲጫወት እንጂ ቀጥታ የክንፍ አጥቂ አርገውት የርገን ክሎፕ በብዛት እድል አልሰጡትም። በሊቨርፑል ቤት ጎልቶ ካልወጣባቸው ምክንያቶች መካከል አንዱ ይሄ ነው። ሁለተኛው ደግሞ ምናልባት የምታስታውሱ ከሆነ ሊቨርፑል ከማንቸስተር ዩናይትድ 2-2 የተጠናቀቀው የኦልትራፎርድ ጨዋታ ኮዲ ጋክፖ ተቀይሮ ገብቶ ነበር። በጨዋታው ብዙም ለውጥ አላመጣም፣ ብዙም እንቅስቃሴውም ውጤታማ አልነበረም እና በዕለቱ የምታስታውሱ ከሆነ በቴሌግራፍ አምዱ ላይ ጂሚ ካራገር ከሊቨርፑል ተጫዋቾች ሜዳ ውስጥ ተቀይሮ ከገቡ ሜዳ ውስጥም ከቆዩ መካከል ጋክፖ ንቃት የጎደለው የ intensity ተጫዋች አይደለም እና አሁን ክሎፕ በሚያስቡት የአጨዋወት መንገድ fit የሚያደርግ ተጫዋች አይደለም። አንደኛ ከቡድኑ ምርጥ 11 ውስጥ መውጣት አይደለም እድል ደቂቃዎች በዚህ በዋንጫ ፉክክር ውስጥ ከ75 ደቂቃ በኋላ እድል ሊሰጣቸው እሱንም አስተማማኝ ነጥብ ሊቨርፑል ካገኘ ወይም ውጤቱን የሚያስጠብቅበት እድል ሰፊ ከሆነ እድሉ ሊሰጠው የሚገባ ተጫዋች ነው እንጂ ለሊቨርፑል ሁነኛ የምርጥ 11 ወይም የስብስቡ ትልቁ አካል ተደርጎ የሚወሰድ አይደለም። ንቃት የሚጎለው ከሊቨርፑል የፊት መስመር አጥቂዎች ውስጥ የተሻለ እነ ጄደን ዳንስ ቢሰጣቸው ይሻላል የሚል ጠንካራ ትችት በዚህ ተጫዋች ዙሪያ ሰጥቶ ነበር። ጋክፖ በወቅቱ እንግዲህ በስነልቦና ደረጃ ተጫዋቾች እንዲህ አይነት ትላልቅ ትችቶች ከቀድሞ ተጫዋቾች በክለቡ ዙሪያ ሲሰጥ ተጫዋቾች ቶሎ ነው የሚወርዱት ወይም ያንን ነገር ለማስተካከል የሚያደርጉት ጥረት ይሄ በሙሉ confidence ለማድረግ ይቸገራሉ እና ነገር ግን ጋክፖ በወቅቱ ወዲያው ነበር ለውጦችን በሊቨርፑል ቤት ማሳየት የጀመረው። ሊቨርፑል በተለይ በተደጋጋሚ ከነ ክሪስታል ፓላስ፣ ከነ አትላንታ ጨዋታ ሽንፈት በኋላ የርገን ክሎፕ በመረጡት አንድ ወጥ በሆነ የፊት መስመር ጥምረት ላይ ጋክፖ ጥሩ ሚና ነበረው። የመጨረሻ የሊቨርፑል በሁሉም ውድድሮች 10 ጨዋታዎች ላይ ጋክፖ ጥሩ እድገቶችንና ለውጦችን ሲያሳይ ነበር። በወቅቱ የምናስታውሰው ደግሞ ዲያዝ፣ ጋክፖና ዲያዝ፣ no፣ ዲያዝ ሳይሆን ጋክፖ፣ ዦታና ሳላ ነበሩ። ሶስቱን ለማጣመር ነበር ክሎፕ የሞከሩት። ከዛም በኋላ ደግሞ ዲያዝ፣ ጋክፖና ዦታን ሳላና ኑኔዝን bench አድርገው እንደዚህ ሲያፈራርቁ ተከታታይ ጨዋታዎችን በቋሚነት ሲጫወት ጋክፖ አብዛኛውን የጨዋታ ክፍለ ጊዜ ወደ ግራ አዘንብሎ እንዲጫወት ሲያደርጉት ተጫዋቹ ጥሩ ውጤታማነት ፍንጭ መስጠት ጀመረና በመጨረሻም ጂሚ ካራገር አይ ከዛኛው ትችቴ ሀሳቤን እንዲቀይር ያስገደደኝ ደግሞ ብቃት በተወሰነ መልኩ ከጋክፖ ውስጥ አይቻለሁና ይቅርታ መጠየቅ ፈልጋለሁ። በወቅቱ ከነበረው የማንቸስተር ዩናይትድ እና የሊቨርፑል ጨዋታ መነሻ በማድረግ የሰጠሁት aggressive እና በስሜታዊነት የሰጠሁት አስተያየት ስለሆነ ለጋክፖም ለቡድን አጋሮቹም ይቅርታ መጠየቅ ፈልጋለሁ የሚል ማስተባበያም ሰጥተው ነበር። ከዛም በኋላ ባሳየው ብቃትና አሁን በኔዘርላንድ
ውጤታማ እንዲሆን ያደረገው በቋሚነት ይሄ የግራ ክንፍ የአጥቂ ስፍራን ቦታ በሮናልድ ኩመን አማካኝነት በኋላ ነው ይሄ ተጫዋች ታዲያ ይህም ቦታ ጋክፖ በአግባቡ እየተጠቀመ ነው የሚገኘው። ከዚህም ጋር በተያያዘ ተጫዋቹን ከፍ ያለ አድናቆት እያገኘ ነው የሚገኘው። በተለይ ከሪከርዶቹ ጋር በተያያዘ ውጤታማ ሪከርዶች ማለት ብቃቱን የሚያሳዩ ሪከርዶችን እያስመዘገበ ነው የሚገኘው። የዚህም ደግሞ አንዱና ትልቁ በ25 ዓመቱ ከ56 ቀን እንግዲህ በሁለት ማለት በአንድ tournament ሶስትና ከዛ በላይ ግቦች ላይ በቀጥታ ተሳትፎ በማድረግ ከማርኮ ቫንባስተን በ23 ዓመቱ ከ238 ቀን በኋላ ማርኮ ቫንባስተን ነበር ይሄን ሪከርድ የያዘው። ከማርኮ ቫንባስተን በኋላ በአነስተኛ እድሜ በአንድ tournament ሶስትና ከዛ በላይ ግብ በማስቆጠር አዲስ ሪከርድ ማስመዝገብ ችሏል። ሁለተኛ ደግሞ በሁሉም ውድድሮች በሁለት ተከታታይ tournament ኮዲ ጋክፖን በመላው አምስት ትላልቅ የዓለማችን ሊጎች ውስጥ ካሉት አምስት ትላልቅ ሊጎች ውስጥ ጋክፖን በከፍተኛ ግብ አግቢነት የሚበልጠው በ tournament ጨዋታዎች ኪሊያን ምባፔ ብቻ ነው። ምባፔ በዓለም ዋንጫና በዩሮ በአጠቃላይ በ10 ጨዋታ 9 ግብ አስቆጥሯል። ጋክፖ በዓለም ዋንጫና በአሁኑ ዩሮ ደግሞ በ9 ጨዋታ 6 ግብ አስቆጥሯል። ይሄ አዲስ ሪከርድ ነው በጋክፖ በኩል የተመዘገበ ማለት ነው። በተጨማሪም ደግሞ ኮዲ ጋክፖ እንግዲህ በአንድ የውድድር tournament ኦች ሶስትና ከዛ በላይ ግብ ላይ ቀጥተኛ ተሳትፎ በማድረግ ከቀድሞ የኔዘርላንድ ትላልቅ ተጫዋቾች ጆኒ ሪፕ እና ከዴኒስ ቤርካምፕ በኋላ የመጀመሪያ ተጫዋች ሆኗል። በሁለት ተከታታይ tournament ኦች ላይ ሶስትና ከዛ በላይ ግብ በማስቆጠር እና እንደነዚህ አይነት ሪከርዶችን በኔዘርላንድ ቤት እያስመዘገበ ኮዲ ጋክፖ በሊቨርፑል ቤት ታዲያ ውጤታማ ያልሆነበት የክንፍ አጥቂን እድል ባለማግኘቱ ምክንያት ነው የሚል ሀሳብ ይነሳል እና አርኔ ስሎት በቦታው ደግሞ ከሚያጠናክሩባቸው ወይም እንደ ክፍተት ከተመለከቷቸው ቦታዎች መካከል አንዱ እድሎች ተገኝተው እድሎችን ወደ ግብ የመቀየር rate የወረደው የሊቨርፑል የክንፍ መስመር የአጥቂ ችግር ነው። ሳላ በፕሪሚየር ሊጉ ሁለተኛ ደረጃ ነው ያለው ትላልቅ ግብ የሚሆኑ እድሎችን በመፍጠር። ከነዚህ እድሎች ውስጥ ደግሞ 38% ነው ያገኘው ዳርዊን ኑኔዝ ብቻውን ነው። የቀሩትን ያገኙት የሊቨርፑል በግራ ክንፍ በኩል በአማራጭነት ወደ ሜዳ የገቡ ተጫዋቾች ናቸው ነው የሚለው እና ይህንንም ተከትሎ አንቶኒ ጎርደን ለቦታው ታጭቷል። ኮዲ ጋክፖ ደግሞ በ tournament ኡ ጥሩ እንቅስቃሴ እያገኘ ነው። ስለዚህ ሊቨርፑል በአማራጭነት ቦታው ላይ ጥሩ ጥንካሬ ሊኖረው ይችላል። ነገር ግን ይህም ብቃትና ይህም ቦታ ለጋክፖ እድል ተሰጥቶት ካሳየ አንቶኒ ጎርደን ደግሞ ዝውውሩ ተሳክቶ ኒውካስልና ቶትናም፣ ይቅርታ፣ ኒውካስልና ሊቨርፑል ስምምነት ላይ ከደረሱ ጋክፖንና አንቶኒ ጎርደንን በበቂ ሁኔታ አፈራርቆ ለመጠቀም ለሊቨርፑል አማራጩን ያሰፋል። ነገር ግን በጋክፖ ላይ እምነት ተጥሎ ወደ ውድድሩ መግባት ይቻላል ወይ የሚለው ከፍተኛ ጥያቄ የሚያስነሳ ነው። ምክንያቱም ከጊዜ ወደ ጊዜ በጨዋታዎች ውስጥ እድገት የሚያሳይ ተጫዋች እንጂ በአንድ ቦታው ላይ ወይም በዚህ ቦታ ውጤታማ ስለሆነ ቶሎ መጥቶ effective የሚሆን ተጫዋችም ላይሆን ይችላል። ምክንያቱም tournament ከስንት ጊዜ አንዴ የሚደረግ ነው እና ለዛ የሚደረግ ዝግጅትና አንድ የውድድር ዓመት ሙሉ ከ60 ጨዋታ በላይ አንድ ቡድን በብዙ ውድድሮች የሚሳተፍ ከሆነ በእንደዚህ አይነት ትላልቅ ውድድሮች ላይ በቋሚነት እንዲህ አይነት ተጫዋችን ኃላፊነት ወስዶ ማሰለፍ አንዳንዴም ዋጋ ሊያስከፍል ይችላል እና ከዚህ ጋር በተያያዘ የእናንተን ሀሳብ ብታጋሩን፣ በ comment መስጫ ላይ ብታስቀምጡ ምን ይመስላችኋል? አንቶኒ ጎርደንን ሊቨርፑል ካመጣ ኮዲ ጋክፖ ተጠባባቂ የመሆኑ ጉዳይ የማይቀር ነው። ነገር ግን አንድ ቁጥራዊ መረጃ አንስቼ ሀሳቤን ለማጠቃለል፣ በሊቨርፑል ቤት በተጠናቀቀው የውድድር ዓመት በየርገን ክሎፕ ውስጥ 53 ጨዋታዎችን አድርጓል። ኮዲ ጋክፖ 32 ጨዋታዎችን በቋሚነት ጀምሯል። 21 ጨዋታዎችን ደግሞ ከተቀያሪ ወንበር ላይ ነው ወደ ጨዋታ መግባት የቻለው። በዚህም 16 ግቦችን ማስቆጠር ችሏል። 11 ግብ የሆኑ ኳሶችን አመቻችቶ ሰጥቷል። በአጠቃላይ በ53 ጨዋታ 27 ግቦች ላይ ቀጥተኛ ተሳትፎ አድርጓል። ይሄ እንደ አንድ የክንፍ አጥቂ ከታሰበ ጥሩ ማለት ለመጥፎ የሚዳርግ ወይም የከፋ አይደለም፣ በመልካም የሚነሳ ነው። Positive በኩሉ ከፍ ይላል። ነገር ግን ጋክፖ 90 ደቂቃ የጨረሰው በስድስት ጨዋታዎች ብቻ ነው። ከነዚህ 53 ጨዋታዎች ውስጥ በአማካይ ሲወጣ 65 ደቂቃ ነው የተጫወተው ነው የሚለው እና ይህንንም ተከትሎ እስከ February 21 ድረስ ኮዲ ጋክፖ ምንም አይነት ጨዋታ 90 ደቂቃ አላደረገም በሊቨርፑል ቤት። ከዚህ ጋር በተያያዘ ደግሞ አንዳንድ የሚነሱ የተጫዋቹ ወጥ የሆነ ብቃት የማሳየት ችግር እንዳለ ፍንጮች ይጠቁማሉ። ኔዘርላንድ ቤት ግን ኮዲ ጋክፖ ሙሉ በሙሉ በቦታው ውጤታማ ተጫዋች መሆኑን በዚህ tournament ብቻ ሳይሆን በዓለም ዋንጫም አሳይቶ ነው ወደ ሊቨርፑል የተዘዋወረው። አሁን ደግሞ በኔዘርላንድ ቤት ልዩነት ፈጣሪ ተጫዋች ሆኗል። ይህንንም ከሚያሳዩ ጉዳዮች መካከል አንዱ በዚህ ውድድር ክፍት በሆነ እንቅስቃሴ በርካታ እድሎችን በመፍጠር ቁጥር አንድ ተጫዋች ኮዲ ጋክፖ ነው፣ 11 እድሎችን በመፍጠር። በተጨማሪም በተቃራኒ የመጫወቻ ክልል ውስጥ በርካታ ኳስ የነካ የፊት መስመር አጥቂ ብቸኛ ተጫዋች ኮዲ ጋክፖ ነው እና ከዚህ ጋር ጎን ለጎን በበቂ ሁኔታ ለአዲሱ ለሊቨርፑል አሰልጣኝ አርኔ ስሎት ራሱን የማሳየት በድጋሚ እድል ያገኘበት ይመስላል እና ሊቨርፑልም ቀደም ብሎ ኮዲ ጋክፖን ሲያስፈርም በፒኤስቪ አይንድሆቨን ከሚጫወትበት ቦታ መነሻ በማድረግ ነው። ነገር ግን ተጫዋቹ ግብ ላይ ባለው ውጤታማነት ታይቶ በፊት መስመር አማራጭነት ወይም በ false nine ሊቨርፑል ለመጫወት የሚያስብባቸው ጨዋታዎች ላይ እንደ አጥቂ አማራጭ ተቀይሮ ቢገባ ውጤታማ ይሆናል በሚል ሀሳብ ፔፔ ሊንደርስ እና የርገን ክሎፕ ቦታው ላይ በተደጋጋሚ እድል ሰጥተውት ከሚያስቆጥረው ጎል አንጻር ውጤታማ ነው። ነገር ግን ከ position ደግሞ ስንመለከት ጋክፖ በሊቨርፑል ቤት ተገቢውን ቦታ ሳያገኝ እንግዲህ ረጅሙን የጨዋታ ክፍለ ጊዜ አሳልፏል። ስለዚህ በቦታው ላይ እድል ይሰጠው። በተጨማሪም ቦታው ላይ ተጫዋች ከተገዛስ የጋክፖ የሊቨርፑል ቤት ቆይታ ምን ይሆናል? በዚህ tournament ግን ጋክፖ በዚህ እንቅስቃሴ በዚህ ውጤታማነት ኮከብ ጎል አግቢ ሆኖ ቢጨርስ የሚያስገርም አይደለም። ምክንያቱም ብቃቱ አስደናቂ ነው ኔዘርላንድ ቤት። ይሄን እንደ ሀሳብ ለማንሳት ነው። ኔዘርላንድም ቅዳሜ ከቱርክ ጋር በበርሊን በምታደርገው ጨዋታ እንግዲህ የሩብ ፍጻሜ የሁለቱ ጨዋታዎች ውጤት ይወሰናል ማለት ነው። ከእናንተ ጋር በሁለት ፕሮግራም ቆይታ ያደረግኩት ሚና ዳብዲ ነበርኩ። አንዳንድ የዝውውር መረጃዎች አሉ። በኢትዮጵያ ሰዓት አቆጣጠር ከምሳ ሰዓት በኋላ ደግሞ በነዛ ዝውውሮች ወደ እናንተ እንመጣለን። ፕሮግራማችንን like ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ደግሞ subscribe እያደረጋችሁ አጋርነታችሁ እንድታሳዩ በአክብሮት እየጠየቅኩኝ ሰላም ቆዩ።